ሰላም የተወደዳችሁ አድማጮቻችን፣ ሮድ ስፖርት የመረጃው ሰዓት ላይ ነን። ተጨማሪ ስፖርታዊ መረጃዎችን ይዘንላችሁ መጥተናል። ትከታተሉን ዘንድ በመጋበዝ እስከ መጨረሻው ሮድ ስፖርትን ታደምጡ ዘንድ እንጋብዛለን። ሮድ ስፖርትን ለወዳጅ ለዘመድ share፣ like፣ subscribe ታደርጉ ዘንድ በመጠየቅ ወደ መረጃዎቻችን እናመራለን። የቸልሲው አሰልጣኝ ኤንዞ ማሬስካ ስለ ቸልሲ ተጫዋቾች ሽያጭ ተጠይቀው እንደተናገሩት ከሆነ ቸልሲ የአካዳሚ ተጫዋቾችን እንደዚህ በመሸጥ ይቀጥላልን ተብለው ለተጠየቁት ጥያቄ ይህ የቸልሲ ችግር ብቻ አይደለም፣ ይህ የፕሪሚየር ሊጉ ሕግ ችግር ነው። የቼልሲ ግዴታ ብቻ አይደለም። እንደምታዩት ሌሎች ክለቦችም ያሳደጓቸውን ተጫዋቾች ለመሸጥ ተገደዋል የሚልን አስተያየት ሰጥተዋል። ቼልሲዎች እንግዲህ አሁን የኮኖር ካላገርን ዝውውር ካጠናቀቁ በኋላ ይህ ሽያጭ እንደ ንጹህ ትርፍ የሚመዘገብላቸው ሲሆን ሌሎች ተጫዋቾችን ለማስፈረም እንግዲህ ገንዘቡን ይጠቀሙታል ማለት ነው። የማንቸስተር ዩናይትድ የተከላካይ መስመር ተጫዋች ሌኒ ዮሮ በጉዳት እንግዲህ ባለፈው ከአርሰናል ጋር በተደረገው ጨዋታ መጎዳቱ ይታወቃል። አሁን ዛሬ በወጡ መረጃዎች መሰረት ሌኒ ዮሮ የተሳካ የቀዶ ጥገና እንዳደረገና ለማገገም እስከ 3 ወር የሚፈጅ ጊዜ ሊፈጅበት እንደሚችል ዛሬ ማንቸስተር ዩናይትድ በይፋ አስታውቋል። ማንቸስተር ዩናይትድ እንግዲህ ዛሬ እንደተነገረው የነ ዴሊትንና የነ ማዝራዊን ድርድር እንደገና መጀመሩ በይፋ ተነግሯል። በሚቀጥሉት ጥቂት ቀናት እንግዲህ የዴሊትንና የማዝራዊን ጉዳይ አዲስ ነገር እንደምንሰማ ይጠበቃል። አሁን ግን ባለው መረጃ መሰረት ንግግሮች እየተደረጉ ነው። ሌኒ ዮሮ ለ3 ወር ወደ ማገገሚያ ክፍል ይገባል ማለት ነው። በማንቸስተር ማሊያ አናየውም ለሚቀጥሉት ጥቂት ጨዋታዎች። የፒኤስጂ የጃኦ ኔቬስን ዝውውር ማጠናቀቅ የማኑኤል ሁዋርቴን ዝውውር ወደ ማንቸስተር ዩናይትድ ያፈጥነዋል ተብሎ በሰፊው ሲነገር ቢቆይም ዛሬ በወጡ ዘገባዎች በተለይ ደግሞ ዘ አትሌቲክ እና ዴቪድ ኦርንስቴን እንደዘገቡት ከሆነ ማንቸስተር ዩናይትድ ሌሎች ተጫዋቾችን መመልከት መጀመሩን በይፋ ዛሬ ተሰምቷል። ማንቸስተር ዩናይትድ ፒኤስጂ የጠየቀው ከ60 ሚሊዮን ዩሮ በላይ ለዚህ ተጫዋች አይገባም የሚልን አቋም የያዙ ሲሆን ይህንን ያህል ገንዘብም ለመክፈል ፍላጎቱ እንደሌላቸውና ሌሎች ረከስ ያሉ አማራጮችን በማየት ላይ እንደሆኑ ዛሬ በሰፊው እየተነገረ ይገኛል። በሌላ የዝውውር ዜና የዳኒ ኦልሞን ተወካይና ዳኒ ኦልሞ ራሱ እንዲሁም የባርሴሎናው ዳይሬክተር ዴኮ ወደ አርቢ ሌዥ መጓዛቸው በስፋት እየተነገረ ይገኛል። ባርሴሎና አሁን አርቢ ሌዥ እምቢ ሊል የማይችለውን ሂሳብ እንዳቀረበና አሁን ድርድሮች ወደ መቋጫ እንደደረሱ በሰፊው እየተነገረ ይገኛል። እንግዲህ በሚቀጥሉት ጥቂት ቀናት ባርሴሎና የዳኒ ኦልሞን ዝውውር እንደሚያጠናቀቅ እየተጠበቀ ሲሆን የኒኮ ዊሊያምስ ጉዳይ ግን እስካሁን እንግዲህ ምንም አዲስ ነገር የለም። የቼልሲ የአካዳሚ ውጤት የሆነው ኮኖር ካላገር ወደ ማድሪድ ማክሰኞ ዕለት የሚጓዝ መሆኑ የተነገረ ሲሆን የሕክምና ምርመራውን ካጠናቀቀ በኋላ በይፋ የአትሌቲኮ ማድሪድ ተጫዋች እንደሚሆን እየተነገረ ይገኛል። ቼልሲዎችም ከማድሪድ ቤት ሳሙ ኦማርዲዮንን ለማስፈረም ጥረት እያደረጉ ሲሆን በተለይ ደግሞ አትሌቲኮ ማድሪዶች የሁሊያን አልቫሬዝን ዝውውር ለማጠናቀቅ ከጫፍ በመድረሳቸው ቸልሲዎች ይህንን የፊት መስመር ተጫዋች በማምጣት እነ ኒኮላስ ጃክሰንን ለማገዝ እንደሚፈልጉ በይፋ እየተነገረ ነው። ይህ ማለት እንግዲህ ቸልሲዎች የቪክቶር ኦሲሜንን ዝውውር ይተውታል ወይስ የቪክቶር ኦሲሜንስ መጨረሻ የት ሊሆን ይችላል? ፒኤስጂ፣ አርሰናል፣ ቸልሲ እነዚህ ክለቦች ናቸው እንግዲህ ከዚህ ተጫዋች ጋር በሰፊው እየተያያዙ የሚገኙት። አሁን ላይ እንግዲህ ቸልሲ ከዚህ ዝውውር የሳሙን ዝውውር የሚያጠናቅቅ ከሆነ የቪክቶር ኦሲሜን ጉዳይ የሚያበቃ ይሆናል። እንግዲህ ቪክቶር ኦሲሜን በእርግጠኝነት ናፖሊን እንደሚለቅ እየተነገረ ነው። እንዲሁም በወዳጅነት ጨዋታዎች ላይ እየተሰለፈ አይደለም። ማረፊያው አርሰናል ወይስ ፒኤስጂ ወይስ ደግሞ ወደ ሳውዲ ፕሮ ሊግ ይሄድ ይሆናል? አድማጮቻችን እንግዲህ የዚህ ዝውውር ጉዳይ በጣም አጓጊ ሆኗል። እስቲ አብረን እንከታተለው።
የሳውዲ ፕሮ ሊግ ክለብ የሆነው አልቃድሽ ዛሬ በይፋ የኤዝኩዌል ፈርናንዴዝን ዝውውር ከቦካ ጁኒየርስ እንዳጠናቀቀ ተሰምቷል። ለዚህ ተጫዋች ዝውውር 20 ሚሊዮን ኤውሮ የውል ማፍረሻውን እንደከፈሉ የተሰማ ሲሆን ይህ ተጫዋች እንግዲህ ከአባሚያንግ እና ከቀድሞ የሪያል ማድሪድ ተከላካይ መስመር ናቾ ጋር የሚጫወት ይሆናል። አድማጮቻችን፣ እንደምታስታውሱት ከሆነ ኤስኩዌል ፈርናንዴዝ እንግዲህ በአርሰናል በጣም ይፈለግ የነበረ ተጫዋች፣ ከአርጀንቲና ብሔራዊ ቡድን ጋር በኦሎምፒክ ሲሰለፍ የነበረ የተከላካይ የአማካይ ተጫዋች ሲሆን አርሰናሎች ይህንን ተጫዋች በማምጣት የቶማስ ፓርቴን ተተኪ ለማድረግ አስበው ነበረ። አሁን ማረፊያው እንግዲህ ሳውዲ ፕሮ ሊግ ሆኗል። በኦሎምፒክ የእግር ኳስ ጨዋታ ፈረንሳይና ስፔን ለዋንጫ መድረሳቸው ዛሬ ታውቋል። ፈረንሳዮች እንግዲህ በማይክል ኦሊሴ ጎሎችና በዣን ፊሊፕ ማታታ ጎሎች የሄነሪው ፈረንሳይ ግብፅን 3-1 ያሸነፈች ሲሆን ስፔኖችም እንደዚሁ ሞሮኮን 2-1 በማሸነፍ ለፍጻሜው መቅረባቸው ታውቋል። ኦሊሴ እንግዲህ የዛሬው ጎል አምስተኛ ጎሉ ሲሆን ከዩናይትድ ስቴትስ ጋር ፈረንሳይ ባደረገችው ጨዋታ የመጀመሪያ ጎሉን ያስቆጠረ ሲሆን ከዛ ከጊኒ፣ ከኒውዚላንድ፣ ከአርጀንቲና እና ከግብፅ ጋር እንግዲህ ዛሬ በማስቆጠር አምስት ጎሎችን በውድድሩ አስቆጥሯል። ኒውካስል ዩናይትድ የተከላካይ መስመርን ያጠናክርልኛል ያለውን የክሪስታል ፓላሱን እንዲሁም የእንግሊዝ ብሔራዊ ቡድኑን የተከላካይ መስመር ተጫዋች ማርክ ጉዊን ለማግኘት በይፋ ከክሪስታል ፓላስ ጋር ድርድር ላይ መሆናቸው ዛሬ በሰፊው ተነግሯል። ክሪስታል ፓላሶች ለዚህ ተከላካይ 65 ሚሊዮን ፓውንድ የሚፈልጉ ሲሆን ኒውካስል ዩናይትድ ክሪስታል ፓላሶች የሚፈልጉትን ገንዘብ በመክፈል ይህንን የ24 ዓመት የእንግሊዝ ብሔራዊ ቡድን ተከላካይ ለማግኘት ጥረት እያደረጉ እንደሆነ ተሰምቷል። ንግግሮች እየተደረጉ ሲሆን ይህ ተጫዋች በእርግጠኝነት ኒውካስል ዩናይትድን ሊቀላቀል እንደሚችል ግን ዛሬ በሰፊው እየተዘገበ ይገኛል። የቀድሞ የአርሰናል 10 ቁጥር ተጫዋች ኤሚል ስሚዝ ሮው ዛሬ በወዳጅነት ጨዋታ በተሰለፈበት የመጀመሪያው የፉላም ጨዋታው በ7 ደቂቃ ውስጥ እንግዲህ ለፉላም የመጀመሪያ ጎሉን አስቆጥረዋል። ስሚዝ ሮው በፉላም እንግዲህ ጥሩ ጊዜ ይገጥመው ዘንድ እንመኝለታለን። እንደ ዘገባዎች ከሆነ የሁዋን አልቫሬዝ ጉዳይ አሁን መቋጫ ያገኘ ይመስላል። ማንቸስተር ሲቲ እና አትሌቲኮ ማድሪድ በተጫዋቹ ዝውውር ጉዳይ እንደተስማሙ አሁን ላይ የወጡ ዜናዎች እያስታወቁ ሲሆን በተለይ ደግሞ ማንቸስተር ሲቲ ከአትሌቲኮ ወደ 80 ሚሊዮን ዩሮ የሚጠጋ ሂሳብን እንደሚያገኝ በሰፊው እየተዘገበ ይገኛል። ይህ በጣም እንግዲህ ጥሩ ሽያጭ ነው። ማንቸስተር ሲቲ አሁን ከተጫዋች ሽያጭ ከ120 ሚሊዮን ዩሮ በላይ እንግዲህ እንዳስገባ በዚህ የዝውውር መስኮት እየተሰማ ይገኛል። በማንቸስተር ዩናይትድ ዜና ማንቸስተር ዩናይትድ የስታዲየም ስያሜውን የሚቀይር ከሆነ፣ እስካሁን ውሳኔ ላይ አልተደረሰም፣ ግን የስቴዲየሙ ስያሜ ከኦልድትራፎርድ የሚቀየር ከሆነ የማሊያ ላይ ስፖንሰራቸው ስናፕድራገን ይህንን የስያሜ ለማግኘት ጥረት እንደሚያደርግ ዛሬ በሰፊው እየተዘገበ ይገኛል። ሜይል ስፖርት እንዳስታወቀው ከሆነ ማንቸስተር ዩናይትድ የክለቡን የገቢ ምንጭ ለማጠናከር የስታዲየሙን ስያሜ ለመቀየር እንዳሰበ ከዚህ በፊት በተደጋጋሚ የተዘገበ ሲሆን አሁን ስናፕድራገን ዋና ፈላጊ ሆኖ መቅረቡ በሰፊው ተሰምቷል። ሌስተር ሲቲዎች የአርሰናሉን ኔልሰን ዝውውር ካልተሳካ በኋላ አሁን ወደ ሊቨርፑሉ ፋቢዮ ካርቫሊዮ በመሄድ ከሊቨርፑል ሊያስፈርሙት እንደሚያስቡ ዛሬ በይፋ እየተነገረ ይገኛል። ሳውዝሃምፕተኖች የዚህ ተጫዋች ፈላጊ የሆነው የዝውውር ሂሳብ ለሊቨርፑል ቢያቀርቡም የዝውውር ሂሳቡ በሊቨርፑል ውድቅ ተደርጎባቸዋል። አሁን ሌስተር ሲቲ በይፋ ለዚህ ተጫዋች ጥያቄ አቅርበዋል። ብራዚላዊው የባርሴሎና የቀኝ ተመላላሽ ተጫዋች ራፊኒያ ከሳውዲ ፕሮሊግ የቀረበለትን ጥያቄ ውድቅ አድርጎታል።
ይህ ተጫዋች እንግዲህ ፍላጎቴ በባርሴሎና መቆየት ነው ያለ ሲሆን ይህንንም ፍላጎቱን ለክለቡ በይፋ እንዳስታወቀ ዛሬ ተሰምቷል። ባርሴሎና ደግሞ በቀኝ የተመላላሽ መስመር ላይ ላሚን ያማልን የመሰለ ምርጥ ተጫዋች ስላለው ይህንን ተጫዋች ለመሸጥ ፍላጎት ቢያሳይም እንደዚሁም ያለበትን የገንዘብ ችግር ለመፍታት ይህንን ተጫዋች ወደ ሳውዲ ፕሮሊግ ለማሻገር አስቦ ነበረ። ተጫዋቹ ግን የዝውውር ጥያቄውን ውድቅ በማድረግ በባርሴሎና ለመቆየት ወስኗል እየተባለ ይገኛል። ፒኤስጂዎች በይፋ የጃኦ ኔቬስን ዝውውር ያጠናቀቁ ሲሆን ፒኤስጂ እንግዲህ ከቤኔፊካ ለዚህ ተጫዋች 60 ሚሊዮን ዩሮ እንዲሁም 10 ሚሊዮን ተጨማሪ በብቃት ላይ የተመሰረተ ክፍያ በመክፈል ነው ይህንን ተጫዋች ወደ ፓሪስ ያመጣው። እንደ ዘገባዎች ከሆነ ሬናቶ ሳንቼዝ ወደ ቤኔፊካ የሚዘዋወር መሆኑም ተሰምቷል። አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርት ትኩስ ትኩስ ስፖርታዊ መረጃችን ይህንን ይመስል ነበረ። ከተጨማሪ ስፖርታዊ መረጃዎች ጋር እንመለሳለን። መልካም ጊዜ።